የትኛው ሌሊት ነው ሳይነጋ የቀረው? የትኛው ቀን ነው ሳይመሽ የቀረው? ሌሊትም የቀንን ቦታ፣ ቀንም የሌሊትን ቦታ አይወስድም። ሁለቱም የየራሳቸው ጊዜና ቦታ አላቸው። ይህም የሚሆነው ሙሉ ቀን ለመሆን ነው። ሕይወትም እንደዚህ ናት። አንድ ሙሉ ሰው ሆነ ለመቆም የግድ መቸገር፣ ማልቀስ፣ ማግኘት፣ ማጣት፣ መደሰት፣ ሁሉንም ማለፍ አለብህ። ሁሌም ደስተኛ ሆነ እንደማትኖር ሁሌም በሐዘን ውስጥ አትሆንም። ፈጣሪ ለሁሉም ጊዜ አለው። ታሪክ ይቀየራል። ወዳችኋለሁ።
አንቺን በስልክ በ29 አናገረችሽ። እሷ የሞተችው በ31 ነው አይደለም? በ30።
ይኸውልሽ እኔ ቀኑን ምንም አልያዝኩም።
እዚህ ጋር አሁን ቀኑን ምንም አልያዝኩም ማለት ቀጥል።
አላህ ነው የሚያውቀው።
ሀቂቃውን አላህ ነው የሚያውቀው።
አላህ ነው የሚያውቀው። እኔ አሁን በወቅቱ ስላልነበርኩኝ እንደ ሰውኛ ነው የሚጠይቅሽ። ምክንያቱም እንደ ሰውኛ
ብዙ ነገሮችን እያወሩ ነው። እኔ ደግሞ በስልኳ ካሂጄ ኢትዮጵያ እንደደወልኩ ነው የተናገሩት። Okay፣ ችግር የለም። እኔ ሰው ነኝ። እኔ ራሱ ያለሁት እዚህ ሀገር ማንም የለኝም። እኔ ራሱ ስደተኛ ነኝ።
አንቺ አዎ ስደተኛ ነሽ። ግን ሬሳዋን አንቺ ቃል ከሰጠሽ በኋላ አሰሪዋ አውጥቶ እዚህ ለማስቀበር በሚያደርገው ትብብር ላይ የአንቺ እጅ የለበትም?
لا፣ በፍጹም። እኔ እዚህ ሀገር አትቀበርም ነው አልኩት።
ይኸውልሽ እኛ ሄደን ዛሬ የሚደረገው ርብርብ የሆነው ሬሷን ሰውየው እዚህ ለማስቀበር ነው እንትን እያደረገ ያለው።
እና እሱ
አይችልም። በእርግጥ የማይሆን ነገር
አላለው።
ማን?
የቢሮ ደውለው እሱንም እኛ ጋር አልደወለችም። ዋናው ጋር ነው የተደወለው። ሬሳዋን ነውና ውሰዱ አሉ። ኑና ውሰዱ። የማን ሬሳ? እኔ ራሱ ማናት ሀለውያ ጋር ሬሳ ደረሰው። የምን ሬሳ? ውስብላ የማን ሬሳ? ማን እንደሆነች ራሱ አላወኩም። ማንን ነው ይህ ሰውዬ? እዚህ የለም፣ ቱርኪ ሀገር ናለው። እኛ ውስጥ ሆነ ስራችን ማለት ነው።
በሚያደርገው ትብብር ላይ የአንቺ እጅ የለበትም?
لا፣ በፍጹም። እኔ እዚህ ሀገር አትቀበርም ነው አልኩት። ከዛ ማን ነው ብዬ አይ እንደዚህ እንደዚህ ነው፣ ማንን ነው እኔ የሚቀበለው ብዬ አልኩት ሰውየው። ሰውየው record ነው የሚያወራው።
ከሞተች በኋላ ግን አንድ ሳምንት አቆይቶ ሪፖርቱ አንቺ ጋር ሲደርስ መጠየቅ አልነበረብሽም አንቺ? ለምን?
ሪፖርት አይደለም፣ ሪፖርት አልደረሰም። በስ ማን እንደሞተ ራሱ አልተነገረኝም።
እሺ።
ከዛ በኋላ ማናት የሞተችው
ምን አለች? በ29 ደውላልኝ ነበር።
ብዬ ስጠይቅ ሲያጠናቅቅ እኔ ደግሞ ጠበቁና ሁለተኛዋ ልጅ እዚህ፣ ሁለተኛዋ መዲራ ልጅ እዚህ። ከዛ በኋላ እኔ እንትናትና እንደገና ከሰዓት ሰውየው ተረጋግቶ ጠይቆ ለእኔ ተመለሰልኝ። ሰሌት ወስዶ ወላሂ ቢሮ
አትማይ ወላሂ ወላሂ አትበይ። ይሄ ወላሂ ማለቱ ለምን መሰለሽ? እቺ ልጅ ማዳን እየተቻለ
አንቺ አሁንም ቢሆን እኔ ከአንቺ ጋር ባወራ ምንም ልታምኝም አይደለም።
አይደለም። እኔ አሁን ዛሬ ስሄድ ምንድን ነው ያዘንኩ መሰለሽ?
አንቺ ልታምኝም አይደለም። ከማንም ጋርም እኔ ማውራትም አልፈልግም። ምክንያቱም ብዙ ነገሮችን ብለውኛል።
ጠራው ነገር ስለሆነ።
ፖሊስ የሚያጣራው ነገር ከሆነ በቃ ፖሊስ ሲያጣራ አናግሩኝ። እሺ።
እኛ እኮ ለምን መሰለሽ እኔ አሁን በትክክለኛ መንገድ
ይቅርታ አድርጊልኝና ማለት ነው። ፖሊስ ሲያጣራውና ሁሉም ነገር አላህ ነው የሚያውቀው። እኔ የማያሳልኩትን እችለዋለሁ። እናንተም ፖሊሱ እስከሚያጣራ ድረስ ጠብቁ።
ለምን አልተከራከርሽላትም? ለምን ኤምባሲ አልመጣሽም አንቺስ?
ይኸውልሽ ኤምባሲ ፖሊስ ምናምን ኤምባሲ አንቺ ሄደሽ ተከራከርሽ።
ኤምባሲ ሄድኩኝና ቢያንስ እነሱ ሲደረግ የነበረው የሚቀርብላት ሰው ታጥተዋል። በብዛት የሚመጡት ሰዎች ህገወጥ ስለሆኑ
አሉሽ እንጂ ሰጡሽ።
ምኑን information ኑ?
ሰጡሽ። እኔ ራሱ ኡሙልከይን መጀመሪያ እንደዛ ሲባል ኡሙልከይን ሄድኩ። ልጅቷ ደግሞ ያላችሁት ራሰል ከይማ ነው።
ራሳል ከይማ ሄደና ዛሬ ወደ ሙልኩን ተባለ። አዎ ልክ ነሽ።
አይደለም፣ ራሰል ከይማ ነው ያላችሁት እናንተ። እኔ ነው የሚለው እንጂ ኡሙልከይን ላይ ነው እና በፎቅ ብዙ ነገር ነው የተባልኩት። ስለዚህ ማለት ነው አላህ ነገሩ ራሱ እሺ፣ ሁሉንም ነገር እውነቱን ሲታውቂ ከኔ ጋርም ብታወሪ ያምርብሻል። Okay።
እኔም እኮ አሁን እኮ በትክክለኛው ነው እኮ assign አድርጌ እኮ አንቺ ገደልሻት ወይ ደግሞ ለመገደሏ ምክንያት አንቺ ነሽ።
ይህ ምክንያት የሆኑት ለመገደል ምክንያት የሆነችው ሀለውያ ናት ተብያለሁ አይደል? ችግር የለም።
ቀጠሯ ሊሆን ይችላል፣ ግን አድኝ እያለሽ ለምን አላዳንሻትም?
አድኝኝ የሚል እኔ ጋር አልደረሰም። ይቅርታ አድርጊኝና ማለት ነው። እኔ እኮ ያወራሁት እኮ አለ፣ ሁሉም ነገር አለ አለ እኮ እኔ ጋር። እኔ ፈልጌ ካረኩት ማለት ነው።
ዋና አሁን ይኸውልሽ ይሄን ለማለት ሁሉ social media ከሚወራ
Social media ያወጡትን እኔ ሁሉም ነገር አለኝ። እኔ የተባልኩትንም እኔም ይዤዋለሁ። ችግር የለው።
ራስሽ ለምን defend አላደረግሽም? Social media ላይ ሲወጣ የምታያቸው ነገሮች ትክክለኛ ነገር ከሆኑ እኔ ለግድያዋ ምክንያት አይደለሁም።
ለጊዜው ለማውራቱ ምክንያቱ አሁን ማንም አያምነኝም። እውነቱን ልንገርሽና ማለት ነው።
አዎ፣ ግን የሚሻለው አንቺ ሀቅ ካለሽ እጅሽ ላይ
ሀቅ እጄ ላይ ነው ያለው። ሀቁን የፈለገ
ሀቅ ያወጣሻል። ሀቅ እኮ እጅሽ ላይ ካለ ሀቅ እንዲያወጣሽ እኮ መተሽ defend ማድረግ አለብሽ።
ገና ልጅቷ እኔ ከምንም በላይ የልጅቷ ሬሳ በልጅቷ የልጅቷ ሬሳ በሰላም እንዲገባ ነው። ከዛ በኋላ ያለው ሁሉ
የልጅቷ ሬሳ እኛ already more further ምርመራ እንዲደረግ ራሷን አጥፍታለች ብለው ነው አይደለ ሪፖርት ቃል የሰጡት። አንቺም የሰጠሽውን ቃል አናውቅም። እንግዲህ አንቺ ምናልባት አዎ ስፖንሰር
ስለዚህ ስለማታውቂ ማለት ነው ነገሩ ሲያልቅ ታወሪኛለሽ። አሁን ማውራት ምንም ትርጉም የለውም።
እንግዲህ ያው ደላላዋ ያው ይሄ ነበረ እህታችን ሀሊማ ደውላላት፣ እኔ እንኳን አላነሳም ብላኛለች። ለምን ያው ጥያቄዎች እንደምጠይቃ ስለምታውቅ አታነሳም። እስኪ አሁንም ደውል። እዚሁ በነገራችን ላይ እዚህ ቁጭ ብላ እየሰማችን ነው። እንዳለሽም አውቃለሁ፣ እንዳለሽም አውቃለሁ። ያው ጉዳዩ ላይም በፖሊስም ቢሆን በፈለገም ቢሆን ትጠየቂያለሽ። ነገሩ ላይ ከሌለሽበት እውነት አንቺ እንደምትይው ከሆነ ጉዳዩ ላይ እጅሽ ከሌለበት ለምን መጥተሽ አትናገሪም? ያለውን ነገር ለህዝቡ ለማህበረሰቡ ለምን አታስረጂም? ምንድን ነው ያስፈራሽ? የምትደብቂው ለምንድን ነው? እንግዲህ ለምንድን ነው ልጅቷ አስደውላ፣ እኛም ማወቅ የምንፈልገው ልጅቷ ደውላ ይኸው እየጠራ ነው፣ አታነሳም። እዚህ አለች።
እኔ አልኳት ነይ ግቢና ተናገሪ።
በእርግጠኝነት እንዳለሽ አውቃለሁ አለሽ። በሌላ account ገብተሽ እያዳመሽን ነው። ለምን አሁን ሀሊማ አስደውልሽ አንስተሽ ነበር፣ አንስተሽ አዋርተሻታል ወይ? ስልክ አንሺና እዚህ መግባት ካልፈለግሽ account ሽን ሪፖርት ያድርጉታል ወይ account ኤ ላይ እንትን ይሉታል ብለሽ ከሆነ በስልክ አናግሪን። ያ ካልሆነ ደግሞ እኛ ደግሞ የምናደርገውን ነገር እናደርጋለን። ለምን ልጅቷ እንግዲህ አክስቷም አጎቷም ከኢትዮጵያ መጥቶ በልጅቷ ስልክ ደውለሽ አንቺ ራስሽ ልጅቷ ሞታለች ብለሽ የነገርሻቸው ለአባትና ለእናት አንቺ ነሽ። አንቺ እስከሆንሽ ድረስ የልጅቷን ስልክ ከየት አመጣሽ? አይ እኔ የደወልኩት በልጅቷ ስልክ አይደለም በራሴ ነው ስልክ የደወልኩት ምትይ ከሆነ ነይ ግቢና በራስሽ ስልክ እንደሆነ አስረጂ። ግን እዚህ ጋር ደግሞ መጥቶ አክስትም አጎትም መጥተው በልጅቷ ስልክ በራሷ ጀዋል በራሷ ቁጥር ልጅቷ ሌላ ጊዜ እናትና አባቷን በምትደውልበት ቁጥር ተደውሎ ነው ልጅቷ እንደሞተች የተነገራችሁ። ይሄ ነገር እንዴት ሊሆን ቻለ? ማወቅ እንፈልጋለን። ስለዚህ ነይና እዚህ ጋር ያለውን ነገር አስረጅን። አንሽ አትፈልጊም። አይ ፖሊስ ሲጣራ ምናምን። እሺ አሰሪውስ? አሁን አሰሪው ምንድን ነው ያደረገው? ልጅቷ ራሷን እንዳጠፋች የሞት ወረቀት ከሆስፒታል አስጨርሶ ምን ብሎ እዛው ሀገሩ ላይ ሊያስቀብሯት ነበር። ይሄን ነገር አንቺ በደንብ ታውቂያለሽ። መቼም አንቺ ነሽ ደላላ ወስደሽ እነሱ ቤት ያስገባሻት፣ ሌላ ሰው አይደለም። እዛ ቤት ገብተሽ ወስደሻት አንቺ ነሽ። ልጅቷ ስትሞት መቼም ከ9 ከ10 ቀን በኋላ አንቺ ጋር አይደውልሽም። ከመቶ ስትሞት ደውሎ ነግረውሻል። ደውሎ ሲነግሩሽ እቺ ልጅ ሞታለች ምን ይሻላል ሲሉሽ ነይ አንቺም ምናምን ብሎ ወይ እዛ ሄደሽ ከእነሱ ጋር ሄደሽ ወረቀቱ ምናምን ነገር የሆነ ነገር ከእነሱ ጋር አስተርጉመሽ ከዛ በኋላ እዛ እንድትቀበር እጅሽ አለበት። እጅሽ ከሌለበት ደግሞ ነይና ምክንያቱ የሞተችበት ምክንያት ማወቅ እፈልጋለሁ ብዬ ጠይቀዋለሁ።
አሰሪው ግብጽ ነው፣ ግብጽ ነው፣ ግብጽ ነው። ያው ልጅቷ እንደተናገረችው ሳትሞት በፊት ባልም ሚስትም መጠጥ ይጠጡ ነበር። እየጠጡ ሰክሮ ይደባደቡ ነበር። ሰክሮ ሲደባደቡ የእነሱን ደም ሁሉ ምጠርግ እሷ ነበረች። ወይንም ሰውየው ሰክሮ ልጅቷን ደፍሯትም ሊሆን ይችላል። ከዛ በኋላ ደግሞ እንደዛ ሳያደርግ ሴትዮም ይዛው ተደባድበው ሴትዮም የሆነ ነገር ሲያደርግ አይታው እሷንም መታት ሊሆን ይችላል። የሆነ ነገርማ አለው፣ የሆነ ምስጢርማ አለው። ልጅቷን እንዴት ራሷን ያጠፋችሁ ተብሎ ወረቀት የሞት ወረቀት አስጨርሶላት እዛው ልትቀበር ሁሉ ነገር እኮ አልቋል። እዛው ልትቀበር። ስለዚህ ሰውየው የሚጠጣ ከሆነ ይጠጣ ነበር ብላ ተናግራለች፣ ልጅቷ ተናግራለች። ሁለቱም እንደሚጠጡ ጠጥቶ ወይ ልጅቷን የሆነ ነገር ሊደፍራት ሲል በዛ ወቅት ላይ ሚስት ወይ መታ ያን ነገር ስታይ የሚጣሉ ከሆነ እሷን መታት ወይ ሴትዮዋ ገላትም ሊሆን ይችላል። በዛ ሰዓት ራሷን አጠፋች ብለው ከዛ በኋላ እነሱ እዛው እንድትቀበርና ነገሩን ሊደፍኑ ትፈልገዋል። ለምን ስካር ላይም ናቸው። የሰው ሲሰክር
የሞተችው ከሞተች ከ9 ቀን በኋላ ለምን ለኤምባሲ አሳወቁ? ወዲያው ለምን አላሳወቁም? እነዚህ ሰዎች ማሳወቅ ካለባቸው ሞታለች ወዲያውኑ ኤምባሲው ጋር ማሳወቅ ነበረባቸው። ስለዚህ ያንንም ያው ያ ምላሽ ይኖራቸዋል ማለት ነው። እንጠይቃለን ብለውኛል ኤምባሲዎች። ለምን ሪፖርት ልኬልሃለሁ የሰውየውን የአሰሪዋን ስልክ
እስኪ
መጨረሻ ላይ በሌላ ቁጥር ዋትሳፕ።
ያው እኔ ግብፅኛ በደንብ ስለምችል የሆነ ነገር አርግቼ አዋራዋለሁ፣ ግን ያንሳ ብቻ። እሱ እንኳን እያነሳ አይደለም። ለምን መሰላችሁ? ደውላ ነግረዋለች፣ ይደውሉልሃል ብላ ደላላዋ ደውላ ነግረዋለች፣ ተጠንቀቅ ይደውሉልሃል ብላ። አያችሁ።
የኤምባሲዎችን ግን አነሳ። Already ከ Ethiopian embassy ስለሚል call ኡ ሲወጣ Ethiopian embassy ነው የሚለው ግዴታ አነሳ።
አይ ሀሊማ ደውላ ነግረዋለች ደላላዋ። እዚህ live ስለምትከታተለን ይደውሉልህና አሁን ሚዲያ ላይ እንደዚህ እንደዚህ ደላላዋ ናት።
ከኢትዮጵያ ሰጠችኝ ነው የሚሉት።
አንቺ ይሄን እናቱ ስሚ፣ ይሄን ዋስትና ማድረግ ትችያለሽ። ምክንያቱም አንቺ ብትጠቂ ቢሮ ትችያለሽ፣ መብት አለሽ። ይሄ እኛ ግን መብት የለንም እንደዚህ ለማድረግ። አንቺ ግን እዛ በር ላይ ሆነሽ ልጅቷ አደጋ ላይ ነሽ ብለሽ ቢሮ ፖሊሶቹ ጋር ብትደውይ ፖሊሶቹ ወዲያም ነው መጥቶ እንትን ልጅቷን ከአደጋ የሚያወጣው።
እና ያ ስለሆነ አንቺ የሚቻልሽን ሁሉን አድርጊ፣ እኛም የምንችለውን እና
ይሄ እንግዲህ ሳትሞት ነው።
ሰውየው በስሟ ካረገች እኔ አልችልም አለኝ።
እሱ ሌላ ነገር እኮ አይደለም፣ እንትን ማለት ነው። በቃ ይሄ ሴትዮዋ እሷን የምታሰቃያትን ነገር ያስቆምላትና ቤቱን ካልሄዱ ማለት ነው።
ሳትሞት።
አንድ እሱ ነው።
ብታነሳ ነበራ ስልክ።
ቤቱን አሁን location ምናምን አለ። ለምን ሄዶ ይሄን ነገር
Location ሄዶ ማንኳኳት አይችልም። እንግዲህ እዚህ እግር ሰውዬ ራሱ አልችልም አለ።
Okay በቃ ካይር ነው ኢንሻአላህ። እስኪ እኔ አሁን ሌላ አማራጮችን እንትን እላለሁ፣ እደውልልሻለሁ።
ኢንሻአላህ። እኔ እኮ ሁሌ ወላሂ የደወልኩበትን ከፈለግሽ እልክልሻለሁ። ከመቼ ጀምሬ የደወልኩ መሆኑን ወላሂ።
አሁን በቃ ይሄን ሰሞን እኮ ትኖር አትኖር ራሱ እኮ አይታወቅም።
እሱን ነው እኔ ራሱ ይሄንን ነው የምፈልገው። ልጅቷ ደህና ናት ወይ አይደለችም?
እና ቢሮ ይሄን ዋስትና መውሰድ አይችልም። ካልወሰደ ለምን ያመጣል? ዋስትና መውሰድ አለበት።
ዋስትና የሚባለው እኛ
ለኢቃማ ብታሰራ የራሱ አንቺ ዋስትና መውሰድ አለብሽ። ልጅቷ አደጋ ላይ ካለች ሄደሽ ፖሊስ ሄደሽ እንትን ማለት አለ ማድረግ ትችያለሽ።
ማመልከት ትችያለሽ።
እርምጃ የምትይው ማለት ነው። በፈለግሽበት ውሰጂ፣ እሺ፣ በፈለግሽበት አድርጊ እርምጃ። እኔን የማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ።
ፖሊሶች አሉ፣ ልጆቹ የሚሰሩት እንዳሉ ፖሊሶች ናቸው። አሁን ለእነሱም ለመናገር ግዴታ መረጃ ያስፈልጋል። መረጃው ምንድን ነው?
እሷ የምትለው ራሷ ናት እዚህ አደጋ ውስጥ ያስገባችው። እንግዲህ ደውላ አድኚኝ ብላ በተደጋጋሚ ጊዜ ነግራታለች። በተደጋጋሚ ህይወቴ አደጋ ላይ ነው አድኚኝ እያለቻት ነበር። ግን ራሷ ናት እዚህ ችግር ውስጥ የገባችው ትላለች። እንደሰማችሁት መሆኑ የታለቀው የሟች እንትን ድምፅ ይኸው። የሟች አሰሪ ደውለውለት እንደነበር እና እሱን ነገር ያቸው አሁን አዳዲስ ሰዎች የገቡ ነው።
እሺ፣ እንግዲህ አላህ የጀነት ያርጋት እህታችን። የአሟሟቷ ሁኔታ ያው ሪፖርቱ ላይ የተገለጸው ራሷን እንዳጠፋች ነው። ይሄ ያው አሰሪዋ እንዳለው ነው። ማለት በጣም ያሳዝናል። ማውራት አንዳንዴ በጣም እንትን ይለኛል። ማለት ማዳን ስንችል ስለሆነ ራሷን ብታጠፋ ራሷን እንኳን አጠፋች እንኳን ቢባል ማዳን እንችል ነበረ። ስፖንሰሯች ኤጀንሲዋ ማዳን ትችል ነበረ። ያንን አላደረገችም። እንግዲህ የሞተችው July 31 ነው። የዛሬ 15 ቀን ማለት ነው። ሮብ ቀን፣ ዛሬ ቀን 14 አይደለም፣ 15 ቀኗ ነው ከሞተች። ግን ለፖሊስ ወይም ደግሞ ለኤምባሲ ሪፖርት ያደረጉት በ9 ነው። 9 ቀን ቆይተው፣ በ9 ቀን ቆይታቸው ግን እነሱ already death certificate ቷን አውጥተው ማንም ጠያቂ የላትም፣ እስካሁን ድረስ መጥቶ የጠየቀ አካል የለም ብለው የማስቀበር ሁኔታ ነበረ ሲያካሂዱ የነበረው። በስተመጨረሻ ግን እንደኔ እንደሚመስለኝ ማስቀበር እንደማይችሉ ሲያውቁ ግን ለኤምባሲ ደወሉ። ከ9 ቀን ቆይታ በኋላ ማለት ነው። 9 ማለት መቼ አርብ ቀን አሳወቁ። ቅዳሜና እሑድ አክስቷን መዲና ምናምን ሄዱ። ያው እኛም እየተከታተልነው ነው። ያው follow up፣ ብዙ follow up የሚደረግበት ነገር አለ ማለት ነው። እየካደች ነው፣ ኤጀንሲዋ እየካደች ነው። እኔ ምንም ነገር የድረሱልኝ ጥሪ ምንም call አልተደረገልኝም፣ አልተነገረኝም። Even ሰው ሞቷል ነኝ ስባል የእሷ መሆኗን ሁሉ አላውቅም። እንደሰማሁ ነው። ሰምተዋል አደለ voice ኡን?
አዎ።
እኔ አልደወለችልኝም፣ አድኑኝ አልተባለችም። ሰላም ነበር የነበረችው ነው የምትለው።
ደግሞ voice ደግሞ አለ። ያው አክስቱ ተደውለው voice
የተከራከረችበትን አየህ፣ ሁለት የተለያዩ ምላሾች። Even ምስክር ቀርበዋል አሉ። ራሷን ስለማጥፋቷ ስትወድቅ ያየ ሰው እንግዲህ አላሁ አለም የራሳቸው ሰዎች ሊሆኑ ከእናንተ የተለየ information ምንም ነገር የላትም። ከኤምባሲም አይደለችም። Just ይሄ
ሀሊማ አንዴ ላስቆምሽ። ሰላም አለይኩም።
ዋሌኩም ሰላም።
እቺ ደስታየው ማለት ነው። መጀመሪያ ኤምባሲ ደውላለች ማለት ማን እንዳመለከተ ለመጠየቅ ማለት ነው።
ከነ መዲና በኋላ ነው የደወለችው።
ለነ መዲና ምናምን በኋላ ብደውልም ግን ይሄ የሆነ እንትን ሰጥቻችሁ ነበረ የሆነ voice
ደውላ ሸር እንትኗ ግን ያ አልነበረም የምታደርገው እንቅስቃሴ ግን ሰው የለም በቃ ምንም contact ስናደርግ ሰው ስለሌላት እዚሁ ትቀበር። ለዛ ነበረ።
ለዛ ነው።
አላህን ማትፈራ።
ይኸው እዚህ ያላችሁ ሰዎች እንግዲህ ቅድም አልነበርሽም። በድጋሚ ቆይ አንዴ በድጋሚ አንዴ ላሰማችሁ።
ከመጀመሪያው ሙቤ ከመጀመሪያው አሰማ።
ሙቤ አንዴ ልንገራችሁ ማለት ነው።
ስምሽን ከፖሊስ ጣቢያ ተሰጥቶኝ ነው። ከሁልጉዌን ፖሊስ።
29 ነው አናገረች።
አንቺን በስልክ በ29 አናገረችሽ። እሷ የሞተችው በ31 ነው።
ከ2 ቀን በፊት።
አይደለ? በ30።
ይኸውልሽ እኔ ቀኑን ምንም አልያዝኩም። ከሞተች በሳምንቱ።
ይኸውልሽ እሷ ያናገር
ስሟት።
አሁን አላህ የጀነት ያድርጋት፣ ሞታለች። July 31st ሞተች። የሞተችው በ31 ነው።
Okay፣ እኔም በ29 ነው አናገረች።
በ29 አናገረ።